ተመልካቾቼ እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ደግሞ እናንተን ለማስዋብ ማላደርገው ነገር የለም። ዛሬ ደግሞ ይኸው ብርቱካን በካሮት ጁስ ይዤላችሁ መጥቻለሁ። በጣም ምርጥ የሆነ ጁስ፣ ለቆዳ ምርጥ፣ ለቆዳ ጥራት አሪፍ የሆነ ደግሞ ዛሬ ሰራላችኋለሁ። አሁን ወደ መስራቱ እንሂድ። የተፈቀፈቀ ካሮት አለኝ። አንድ ብርቱካን ወስዳለሁኝ። ያው ብርቱካን አለኝ፣ የሚያማምር ብርቱካን ነው። ቆርጥና ብርቱካኑ እንደዚህ አድርጌ ታረጉና ብርቱካኑ ውሃ ያለው ብርቱካን ቢሆን በጣም አሪፍ ነው። ያው ቀለል ባለ ነው እያሳየኋችሁ ያለሁት። ቀለል ባለ አሰራር ነው። More ጁሱ ከመብላት ጁሱ በጣም አሪፍ ነው። More ደግሞ ከካሮት ጋር ደግሞ በጣም ደስ የሚል እንትን ነው ያለው። አንድ ብርቱካን ነው የተጠቀምኩት። ካሮት ደግሞ ሶስት ካሮት ነው የተጠቀምኩት። አሁን ወደ ግብአቱ እንሂድ። ያው እኔ ዋናው ተግባሬ የእናንተን ቆዳ እንዴት መጥራት እንዳለበት ነው እያሳየኋችሁ ያለሁት እና እያንዳንዱ የብርቱካኑም ጥቅም የካሮቱን ጥቅም ያው ጎግል ላይ አይታችሁ ያው ምን ምን ቫይታሚን እንዳለው ታውቃላችሁ። አሁን እኔ እሱ አይደለም፣ አሁን ለእናንተ ይህንን አዘጋጅቼ ዋና ዓላማዬ እኔ የሴቶች ቆዳ እንዴት መጥራት እንዳለበት ነው ለማሳየት። አሁንም ናና እጠቀማለሁ። ናና በጣም ነው የምወደው። ሁለት፣ በቃ አራት ቅጠል በቂ ነው። አራት ቅጠል celery እጠቀማለሁ። Celery ችን ውሃ ብዙ አልጠቀምም፣ ትንሽ ነው የምጠቀመው። ውሃ ትንሽ አነስ ያለ። እሺ፣ ማጥለያ እጠቀማለሁ። ይህንን ይመስላል። ያው አንድ ብርጭቆ እዩት። ካሮትና ብርቱካን ጭማቂ። ይህንን ከፈለጋችሁ ጠዋትም በፈለጋችሁበት ሰዓት መጠጣት ትችላላችሁ። ግን ማታ ቢሆን ግን ደስ ይላል። ምክንያቱም እናንተ ስተኙ ያው የጠጣችሁት ነገር ይሰራል ማለት ነው እና ለቆዳ ጥራት። ተመልካቾቼ ይህንን ይመስላል። እዚህ እያደረጋችሁ ጠጡ። Subscribe፣ like ማድረጋችሁን share ማድረጋችሁን እንዳትረሱ። አመሰግናለሁኝ።